ሰላም ሰላም የ YouTube ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ሰሞኑ ትንሽ ጠፋ ብዬ ነበር። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እስከ መጨረሻው አብራችሁኝ ሁኑ። Subscribe ያላደረጋችሁ subscribe አድርጉ። ዛሬ በጣም ቀላል የሆነ የቅቅል አሰራር ግን ደግሞ በጣም የሚጣፍጥ ቅቅል እንዴት እንደሰራሁ አሳያችኋለሁ። እስከ መጨረሻው አብራችሁኝ ሁኑ፣ ተከታተሉ። እንደምትመለከቱት ድስቱን በጣም እንዲግል አድርጌዋለሁኝ። ቀጥዬ ያደረኩት የበግ ስጋ ነው፣ ግን ስጋውን ከአጥንቱ ላይ ቀንሼለታለሁ። አጥንቱ ነው መጀመሪያ የማደርገው። ዘይት አልተጠቀምኩኝም። ዝም ብዬ ትኩስ የሆነ የጋለ ድስት ላይ ነው ያደረኩት። ቀጥዬ ከትፌ ያዘጋጀሁትን ቀይ ሽንኩርት አደርግበትና እከድነዋለሁ። አጥንት መጀመሪያ ላይ እሳት ሲነካው የሆነ የሚጣፍጥ ጣዕም ይሰጣል። ቀጥሎ ለሚጨመሩት ምግቦች ላዩ ላይ ያለውን ቅባት እንዲለቅ እናደርገዋለን። እንደዚህ አንድ ላይ አማስልና ደግሜ ከድኜ ለትንሽ ሰዓት አበስለዋለሁ። ድስቱ ከስር እንዳይዝብን እየከፈትን በደንብ አድርገን እናቀላቅለዋለን ወይ ደግሞ እናማስለዋለን። ካለበለዚያ ውሃ ስላልጨመርንበት ዘይትም ስለሌለው ድስቱ ሊይዝብን ይችላል። በእርግጥ ስጋው የራሱ የሆነ ቅባት አለው። ቀጥዬ የከተፍኩት ስጋ አድርግበታለሁ። ስጋውን መጀመሪያ ላይ ያላደረኩት አጥንቱ መጀመሪያ ላይ የራሱን ቅባት እንዲለቅና በኋላ ለሚገቡት ግብአቶች የሚያጣፍጥ እንዲሆን ስለፈለግኩኝ ነው። ስጋውንም እንደዚህ እያማሰልኩኝ ትንሽ እንዲበስል አድርገዋለሁ። ስጋው እንደዚህ በራሱ ውሃ ቆንጆ ሆኖ እየበሰለ ነው ያለው። ቀጥዬ አንድ ላይ የተፈጨ ዝንጅብልና ነጭ ሽንኩርት እጨምራለሁ። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። በጣም ደስ የሚል አይነት ሽታ ነው ያለው። ቀጥዬ ደግሞ spice ኦችን እጨምራለሁኝ። እኔ የተጠቀምኩት ኮረሪማ፣ በርበሬ፣ black pepper፣ እርድ፣ ጨውና ይሄ ፍሬ ያለው በርበሬ ወይም ደግሞ chili flakes እሱን ነው፣ እነሱን ነው የተጠቀምኩት። እናንተ ሌሎች ቅቅል ላይ የምትፈልጓቸው spice ኦች ካሉ እነሱን መጠቀም ትችላላችሁ። እንደዚህ እያማሰልኩኝ በደንብ እንዲዋሃድ አደርገዋለሁ። እስካሁን ውሃ አልጨመርኩኝም። በደንብ ከተዋሃደ በኋላ የምፈልገውን ያህል ውሃ አንዴ ብቻ ነው የማደርገው። መጥናችሁ ነው መጨመር ያለባችሁ። በኋላ ላይ ውሃ መጨመር እንዳይኖር፣ መጨመር ይቻላል፣ ግን taste ኡ ቆንጆ ላይሆን ይችላል። የጨመርናቸው ቅመሞች እንደዚህ ከስጋው ጋር በደንብ ተዋህደውልናል። ቀጥለን የምንፈልገውን ያህል ውሃ እንጨምራለን። እኔ ትንሽዬ እጥር ምጥን ያለች ቅቅል ነው ያዘጋጀሁት። እናንተ ደግሞ የምትፈልጉትን ያህል እንደ ቤተሰቦቻችሁ ብዛት አድርጋችሁ ማዘጋጀት ትችላላችሁ።
ከዚህ በኋላ እሳቱን በደንብ ቀንሼ ነው የማበስለው። ዘይት ስላልተጠቀምኩኝ እኔ ትንሽ ቂቤ ጨምራለሁ። አለመጨመርም ትችላላችሁ። ቂቤ ባይገባ ራሱ በጣም ነው የሚጣፍጠው። በተለይ ስጋው ቅባት ያለው ከሆነ ሌላ ቂቤ መጨመር አይጠበቅብንም። ከዚህ በኋላ እሳቱን ቀንሼ በደንብ እንዲበስል አድርገዋለሁኝ። ስጋው ከአጥንቱ ላይ በቀላሉ የሚወልቅ አይነት መሆን አለበት ቅቅል ስንሰራ። አሁን እሳቱን ቀንሼ መጨረሻውን ተመልሼ መጥቼ ያሳያችኋለሁ። የቅቅላችን መጨረሻው ይህንን ይመስላል። ተንተክትኮ ውሃው almost አልቋል። በጣም ትንሽ ውሃ ነው ያለው። አንዳንድ ሰዎች ቅቅልን ባዶውን መጠቀም የሚወዱ ሰዎች አሉ። አንዳንድ ሰዎች ደግሞ በዳቦ ወይ ደግሞ በእንጀራ መጠቀም የሚወዱ አሉ። የቅቅላችን መጨረሻው ይህንን ይመስላል። በእንጀራ ወይ ደግሞ በዳቦ መጠቀም የሚፈልግ ሰው ካለ እንደዚህ መጠቀም ይችላል። የዛሬው ቪዲዮ ይህንን ይመስላል። በጣም ቀላል፣ የሚጣፍጥ፣ ፈጣን የቅቅል አሰራር ነው ዛሬ ይዤላችሁ የመጣሁት። በቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። Subscribe ሳታደርጉ የምትመለከቱ በጣም ብዙ ሰዎች አላችሁ። ይህንን ቪዲዮ ከወደዳችሁት፣ ከጠቀማችሁ subscribe አድርጉ። ሌላ ቀን ቀለል ያሉ ቆንጆ ጣዕም ያላቸውን ምግቦች አሰራሩን ይዤላችሁ እመጣለሁ። ሰላም ሁኑ። Bye።